መነሻችን በመጀመሪያ ለዚህ ለሪዮ ኦሎምፒክ ውጤታማ ሊያደርጋቸውን የሚችለውን እቅድ በማቀድ ለኢትዮጵያ አትሌቲክስ ፌዴሬሽን፣ ለኦሎምፒክ ኮሚቴ፣ ለባለድርሻ አካላት ሁሉ በማሳወቅ እቅዳችንንም አቅርበን አጸድቀን ወደ ስራ የገባን ሲሆን፣ ለዚህ ለእቅዱ አፈጻጸምም የሚያስፈልግንን ግብአቶች ከሚመለከተው አካላት ተሟልቶልን ስራውን ለ7ና 8 ወራት በሰከነ መንፈስ ስናከናውን ቆይተናል። ይህንንም ደግሞ በየ15 ቀኑ የምንሰራውን የስራ ሪፖርት ለፌዴሬሽንና ለሚመለከተው አካል ቀርበን ስናስገመግምና ስናየው ሰንብተናል ማለት ነው። ከዚህ ጋር ተያይዞ እንግዲህ የኛ የመጀመሪያ የአንድ አሰልጣኝ የኛ ተግባር አትሌቶቻችን ውጤታማ ሊያደርግ የሚችል ወቅታዊና ተከታታይ ስልጠና መስጠት ነበር። ከዚህ ጋር ተያይዞ የመጀመሪያ ያደረግነው አትሌቶቻችን የማብቃት ስራ ነው። እንደሚታወቀው ዘንድሮ አትሌቶቻችን ከ31 በታች የገቡ በዓለም ዘጠኝ ምርጥ ሴት አትሌቶችን ከፍተኛ ሰዓት እንዲያስመዘግቡ ከስልጠና የተገኘ ውጤት ነው። ወንዶችም እንደዚሁ ከ27 በታች የሚገቡ ወደ አራት የሚሆኑ አትሌቶቻችንን ለሚኒማ እንዲበቁ ማድረግ ነበር። ይህንንም በ5,000 እና በ10,000 አሳክተናል። ከዛ በኋላ ምርጫ ጋር የተያዘ ነው። ምርጫም አትሌቶቻ ምርጫን በተመለከተ ፌዴሬሽኑ ባወጣ criteria መሰረት ወይ እኛ ባወጣነው criteria መሰረት አትሌቶቻችንን ከ1 እስከ 4 ተጠባባቂዎችንም ጨምረን ህጋዊ በሆነ መንገድ ምንም አይነት ኮሽታዎች ሳይሰሙ አትሌቶቻችን ለሚመለከተው አካል ከነተጠባባቂ በማሳወቅ እስከ መጨረሻ ከአትሌቶቻችን ጋር ስንሰራ ከርመናል። ሌላው ከውድድር ጋር በተያያዘ ለአትሌቶቻችን ከውድድር ቅድመ ውድድር ከአትሌቶቻችን ጋር ውይይት በማድረግ ስለ ውድድሩ ስትራቴጂ፣ እንዴት ማን ጠንካራና ደካማ እንደሆነ ከአትሌቶቻችን ጋር ውይይት በማድረግ አስፈላጊ የሆነ የሙያ ድጋፍ ለአትሌቶቻችን ስናደርግ ሰንብተናል ማለት ነው። ሌላው በወጣው ፕሮግራም መሰረት አትሌቶቻችን ምንም ሳይስተጓጎሉ በወጣው እቅድ መሰረት ስልጠና፣ ውድድር ቦታ ተገኝቶ በወቅቱ ተወዳድረው ምንም አይነት የማስተጓጎል ችግሮች ሳይፈጠሩ አስፈላጊ ድጋፍ ሁሉ የሙያዊ ድጋፍ በማድረግ አትሌቶቻችን በአግባቡ እንዲወዳደሩ ተደርጓል። ሌላው እንግዲህ ከእናንተ ጋር አመቱን ሙሉ ስንሰራ ከርመናል። ከእናንተ ጋር ከሚዲያ ጋርም አስፈላጊ የሆነ መረጃ በተጠየቅነው ቦታዎች ሁሉ፣ በተጠየቅነው ሰዓትና ጊዜ ሁሉ ከእናንተ ጋር አስፈላጊውን ድጋፍ ለእናንተ በማድረግ፣ ከእናንተ ጋር አስፈላጊ የሙያዊ መግለጫ በመስጠት፣ ከእናንተ ጋር እዚህም እዛም አስፈላጊ የሆነ ድጋፍ ሁሉ ከእናንተ ጋር ስናደርግ ከርመናል። ለእናንተም አስፈላጊ የሙያ ድጋፍ፣ የሙያ እገዛ፣ የሙያ መግለጫ በመስጠት ከእናንተ ጋርም እጅና ጓንት ሆነን ስንሰራ ከርመናል። ሌላው ከስፖርት አመራሮቻችን ጋርና ከአሰልጣኞች ጋር ሀገራዊ ግዴታ የተሰጠንን ኃላፊነት ከባድ ከመሆኑ ባሻገር በሙያው በመስኩ የተመደብነው አሰልጣኞች ሙያ የሚፈቅደውን ስነ ምግባር ሁሉ በመፈጸም ተግባብተን በጋራ በመስራት ከርመናል። አመራሮቻችንም ከእኛ ጋር የቅርብ ግንኙነትና ክትትል በማድረግ ከእነሱ ጋርም አስተዳደራዊ ድጋፍ ሲያደርጉልን ነበሩና እነሱንም በዚህ አጋጣሚ ልናመሰግን ይገባል። የሙያ ፍቅር ያላቸውና ለእኛ ቅርብ ክትትልና ድጋፍ ቁጥጥር በማድረግ እኛም ስህተት ውስጥ እንዳንገባ፣ ስህተቶች እንኳን ቢኖሩ በወቅቱ እንዲታረሙ በማድረግ ይሄ አመራር ለእኛ ያደረገልን ድጋፍ በቀላሉ የሚገመት አይደለም። ሌላው ከኛ ሙያ ጋር ተያይዞ የሚመጡ ነገሮች ምንድነው? አትሌቶቻችን የማሸነፍ ብቃት፣ የማሸነፍ ሞራል እንዲኖራቸው በእኛ በኩል ከስልጠና ጎን ለጎን የአሸናፊነት ስሜት፣ የአሸናፊነት ወኔ በአትሌቶቻችን ውስጥ እንዲጭሩ የሙያ ድጋፍ ስናደርግ ከርመናል። አትሌቶቻችን በዚህ በኩል ከፍተኛ በሪዮ ኦሎምፒክ ላይ አትሌቶችን ከፍተኛ የጀግንነት ተጋድሎ የፈጸሙበት፣ የዓለም ሪኮርድ፣ የዓለም ክብረ ወሰን የተሻሻሉበት፣ ለመጪው ትውልድ ምሳሌ የሚሆኑ 10,000 እና 5,000 ወንዶች በቡድን ስራ የሰሩበት፣ 20ውን ዙር በሙሉ ለሁለት ሁለት አትሌቶች እየተቀባበሉ ትልቅ ጀግንነት የፈጸሙበት፣ ይህ ቪዲዮ ለሌላ ትውልድም ማስተማሪያ የሚሆን የህብረት ጥያቄ፣ በጋራ መወዳደር የሚለውን በግልጽ ያሳዩት በመሆኑ የሪዮ ኦሎምፒክን ይሄ እንደ ትልቅ ምሳሌ የምናነሳው ይሆናል። ሌላ የቡድን ስራ ከፍተኛ ስራ የታየበት፣ የተንጸባረቀበት፣ አመራሮች፣ አሰልጣኞች፣ አትሌቶች አንድነትና ህብረት የነበረን ወቅት ነበር ማለት እችላለሁ። እና ስለዚህ በእኛ በኩል ባጭሩ ለእኛ የተሰጠንን የሙያ ግዴታችን በአግባቡ በሀገራዊ ስሜት በመወጣት ላይ ነበርን። ከዚህ ጋርም ምናልባት ተያይዞ እንደተባለው ቅድም ክቡር ፕሬዚዳንታችን ያቀረቡት የሪፖርት ለእኛም የኛም የጋራ እንዳለ ሆኖ በእኛ በኩልም እንደ ሙያ ምንድን ነው ሌላው ትልቁ ነገር አንድ አሰልጣኝ አትሌቶችን ከአደጋ መከላከል ነው። በዘንድሮ ዓመት የኛ አትሌቶች አንዳቸውም በህመም የተጋለጡ፣ በህመም ምክንያት ከውድድር የታገዱ አትሌቶች የሌሉ አለመሆናቸውን ሙያችንን ተከታታይና ወጥነት ስልጠና መስጠታችንን በተግባር የሚያረጋግጥ ነው ማለት እችላለሁ። ሌላው እንግዲህ እኛም የተመዘገበ ውጤት እኛም እንደ ኢቨንታችን እኛም ያቀድነው እቅድ አለ። እኛ በእኛ በእቅዱ መሰረት እኛ እንደ 10,000 እና 5,000 ያቀድነው እቅድ አለ። ሁለት ወርቅ፣ ሁለት ብርና ሁለት ናስ ነበር እኛ በእኛ በኩል እንደ እቅድ የታቀደው። አንድ ወርቅ ነው የተገኘው። እንደገና ደግሞ ብርም አልተገኘም። ነሐሶች ሁለት የነበሩ ወደ ሶስት ከፍ ያሉበት ሁኔታዎች በእርግጥ ነበሩ። እና ስለዚህ አሁን የተጀመረው ነገር ለወደፊት እንግዲህ ጠንክረን አብረን ከሰራን የተሻለ ነገር ይመጣል ብለን እናስባለን። እኛ በውጤቱ እርካታ የለንም። እኛም ተሳክቶልናል ብለን አናስብም። እና ስለዚህ ግን የተጀመሩ ጅምሮች ጥሩ ናቸው። የዛሬ ነሐሶች የዛሬ ብሮች ነገ ወርቅ ይሆናሉ ብለን እናስባለን። እና ስለዚህ በዚህ በኩል የኛም ይሄ ነው። ሌላው ከዚህ ጋር ምናልባት እኛ ከዛ ከመጣንም እንደ ሙያ የገመገምነውና ያየነው ነገር አለ። ምንድን ነው? በዘንድሮ ዓመት አንድ ሁለት ሶስት ነገሮች ቅድም እንደተባሉ፣ አንደኛ እኛ እንደ ሙያ አትሌቶቻችን ዘንድሮ ቀደም ብለን 5,000 በዚህ ጊዜ ይዘጋል፣ 10,000 በዚህ ጊዜ ይዘጋል ብለን ደንብና መመሪያ አስቀምጠን ለሚመለከተው ባለድርሻ አካላት ሁሉ፣ ለአመራሮች፣ ለማናጀሮች፣ ለሚዲያም ጭምር እንዳሳወቅነው ሁሉ አትሌቶቹ የሚወዳደሩትን የውድድር አይነትና ጊዜ እንዳስቀመጥነው ሁሉ ውድድሩን ብዛት ማስቀመጥ ነበረብን። ማነው ለዛ ተጠቂ? አገር ስትታገድ፣ አትሌት ሲታገድ፣ አሰልጣኝ አብሮ ሲቀጣ ለእኛ ለሁላችንም ትልቁ ስጋት ይሄ ነበር። ይሄንን ጫና ተሸክመን ነው ወደዛ የተጓዝነው። ለእኛ ትልቁ ነገር ነው። ሌላውም አንዳንድ ለስፖርቱ እንግዲህ በጥሩ ይሁን በመጥፎ በእነዚህ አሰልጣኞች ሰልጥነው እነዚህ አትሌቶች ውጤት አያመጡም አስቀድመው የተነበዩ፣ በእኛም አትሌቶቹ እንደውም አትሌቶቹ የእኛ ልጆች በመሆናቸው አብረን ከኛ ጋር ያደጉ በመሆኑ ነው እንጂ በእኛ ሙያ ላይ እምነት እንዳይኖራቸው ተደርጓል። በእኛ ሙያ ላይ እምነት እንዳይኖራቸው፣ አትሌቶቹ ከኛ ጋር እንዳይሰሩ ከፍተኛ ነገር ተደርጓል። በሚዲያ በተደጋጋሚ የሰማችሁት ነው። አትሌቶቹ የእኛዎቹ በመሆናቸው አብረን ያደግንና ያሳደግናቸው በመሆኑ እንጂ በእኛ ሙያ ስለሚያምኑ እንጂ አትሌቶቹ ከኛ ጋር እንዳይሰሩ ከፍተኛ ግፊት ነበር። ያንን ሁሉ ግፊት ተቋቁመን ዛሬ ለሪዮ ያስመዘገብነው ውጤት ምንም ያህል በሜዳሊያ ደረጃ ዝቅተኛ ቢሆንም እኛ አትሌቶቻችን ያደረጉት ተጋድሎ ለትውልድ የሚተላለፍ ታሪክ ነው ብለን እናምናለን። ይሄንን ደግሞ ለወደፊት ኢትዮጵያ ክለቦችም ክልሎችም እኛ እናንተም በጋራ ከሰራን የዛሬዎቹ ነሐሶች ወርቆች ይሆናሉ የሚል እምነት አለኝ። ስላዳመጣችሁን አመሰግናለሁ። ሌላ ጥያቄዎች ካሉ መጠየቅ።
እነዚህ senior አትሌቶች ከሰጡት መግለጫ ጋር ተያይዞ የዚህ የቪዛ ጉዳይና የመኪና ሽልማት ጉዳይ አሁንም በአቶ ዱቤ እጅ መሆን አለበት እያሉ ነው። ይሄ ነው ዋና ጥያቄያቸው ብለዋልና ምናልባት እሱ ጋር በጣም ዘርዘር ያለ ነገር ስለሌለው ምንድን ነው ምክንያታቸው? አሁን አቶ ዱቤ ያዙ የሚሉበት ዋናው ምክንያት ምንድን ነው የሚለውን ይችን ትንሽ ዝርዝር ስለሚያስፈልገው ነው። ሌላው ከእናንተ ጋራ በስራ አስፈጻሚነት የአትሌቶች ተወካይ አትሌቲክስ ማህበር አለ፣ የአትሌቶች ማህበር አለና አሁን የአትሌቶች ማህበር functional ነው ወይ፣ እናንተ ጋር እየሰራ ነው ወይ የሚል ጥያቄ አለኝ። ከዚህ ውጪ የአትሌቶች ከኛ ጋር እንዳይሆኑ ግፊቶች ነበሩ የሚል አንዳንዶቹ በጣም እንትን ግልጽ ስላልሆኑ ነው። እና ይህንን የሚያደርጉት እነማን ናቸው?
ምክንያታቸው ምንድን ነው? በጣም clear ብታደርጉት ጥሩ ነው። ምክንያቱም እኛም በስማ በለው ዝም ብሎ subjective የሆኑ ነገሮችን ከመናገር ስለሚያድነን ማለት ነው። ሌላው ጥያቄ ለአሰልጣኝ ሁሴን ሽቦ ነው። በተለይ የዚህ 5000 ላይ የነበሩ ነገሮች በጣም ግልጽ መሆን አለባቸው። ለምሳሌ ሙክታር እድሪስ፣ ደጀንና ሀጎስ ነበሩ 5000 ላይ ሪዮ ላይ ኢትዮጵያን የወከሉት። ግን የቡድን ስራ ላይ የነበሩት ደጀንና ሀጎስ ብቻ ነበሩ። ሙክታር ቡድን ስራ ላይ አልነበረም፣ disqualified ም ሆኗል። አልማዝ 10,000 አሸንፋለች፣ 5000ም ተወዳድራለች። አልማዝን ግን ስንጠይቃት ወደ ውድድር ስገባ አሰልጣኞቹ ምንም ያሉኝ ነገር የለም ነው ያለችው። በተለይ 5000 ላይ ሰንበሬ ጋራ በሚገናኙበት ጊዜ ከሰንበሬ ጋር በግል አውርተናል። ሰንበሬ ከአንቺ ጋራ ዙር ማክረር አልችልም ስላለችኝ በግል ወጥቻለሁ አለች። ስለዚህ ይሄ ኃላፊነት የማን ነው? የአሰልጣኙ ነው የማን ነው የሚል ጥያቄ አለኝ። ምናልባት ከእሱም ጋር ተያይዞ ማናጀሮች አሉ፣ የአትሌቶች ባሎች አሉ፣ አሰልጣኞች አሉ። ማን ነው የብሔራዊ ቡድኑ አሰልጣኝ? አልማዝ አያና አሰልጣኜ ባሌ ነው አለች በግልጽ ምንም ጥርጣሬም የላትም። እሱ አሰልጥኖኝ ነው። ብሔራዊ ቡድን አልሰራሽም ወይ? እኔ ብሔራዊ ቡድን አሰልጣኞች እዚህ ነው ያገኘኋቸው ነው ያለች በግልጽ። ስለዚህ ማን ነው አሰልጣኙ? ፌዴሬሽኑስ እውቅናውን ለማን ነው የሚሰጠው የሚል ነገር አለ። ምናልባት የመጨረሻ ጥያቄ የሚሆነው ነገር ከዚህ እነዚህ ከ senior አትሌቶች ጋር ተያይዞ አሁን ፌዴሬሽኑ ጭቅጭቅ የሚመስል ነገር እየታየ ነው። እነዚህ ጭቅጭቅ የሚመስሉ ነገሮችን ብዙ ጊዜ በመግለጫ ማጀብ እኔ መፍትሄ ያመጣል የሚል እምነት ስለሌለኝ ነው። ለምንድን ነው table ላይ አድርጋችሁ አሁንም ፌዴሬሽኑ ይህንን ስፖርት ያስተዳድራልና ይህንን አትሌቲክስ ያስተዳድራልና ከእነዚህ አትሌቶች ጋር ጠረጴዛ ላይ ቁጭ ብላችሁ ተነጋግራችሁ ወደ መፍትሄ የማትመጡበት ችግሩ ምንድን ነው የሚል ጥያቄ ነው። አመሰግናለሁ።
አመሰግናለሁ። የመጀመሪያ ጥያቄ ምንም እንኳን በውጤቱ ሁላችሁም አዝነናል ብትሉም በሌላ በኩል ደግሞ የተገኘው ውጤት በታሪክ ሲታወስ እንደሚኖር፣ አትሌቶቻችን ትልቅ ተጋድሎ እንዳደረጉ፣ እንዲሁም በመጨረሻ አካባቢ የሜዳሊያ ቁጥርም ከአትላንታው ተነስቶ ለመዘርዘር የተሞከረበት ሁኔታ አለ። ህዝቡ ግን ይህንን አይደለም የሚለውና በጣም ዝቅተኛ ውጤት የተመዘገበበት የዛሬ 16 ዓመት አራት ወርቅ በተገኘበት በአንድ ወርቅ ያውም በግል ብቃቷ እና በግል አሰልጣኟ ብቃት በሚል ነው የህዝብ አስተያየት ለመሰብሰብ ተሞክሮ ነበር። እና ለመሆኑ በተገኘው ውጤት አዝነናል ከማለት ውጭ ህዝቡን ይቅርታ ትጠይቃላችሁ ወይ? ሁለተኛው ጥያቄ ይሄ በቡድን ላይ የላቀ ስራ እንደተሰራ የተሰጠው መግለጫ ነው። በዚህ ላይም የህዝብ አስተያየት ለመሰብሰብ ተሞክሮ ነበር እና በጣም የአሁኑ ያለው ቡድን የጠነከረ ብሔራዊ ቡድን ስሜት ያለው ሳይሆን የሚተዋወቁ እንኳን የማይመስሉ፣ አይደለም እንደ ድሮ በጋራ ደስታቸውንና ድሉን ከማክበር ውጪ አንዱ ሌላው ጀርባ የሚሰጥ የቡድን አባላት የተሰበሰቡበት መሆናቸውን ነው ህዝቡ የሚገልጸው። እኛም ደግሞ በተለያዩ ጊዜ ነበረ ቡድኑ ወደ ሪዮ ሲሄድ የነበረው እና ለማነጋገር ሞክረን ነበር። ምንም የቡድን ስራ የምንሰራ ነገር የለም፣ ይሄ የግል ጥረትና የግል ብቃት የሚጠይቅ ነው ብሎ አትሌቶችም አሰልጣኞችም እዚህ ካላችሁ interview ያረኳችሁ በሶስተኛ ዙር የሄዳችሁ፣ በማራቶን እንደዚሁ መጨረሻ ላይ ሄዳችሁ ያላችሁትን ቃል ስለምታስታውሱ ጭምር ማለት ነው የተባለበት ነው። እና ምኑ ጋ ነው የቡድናዊ ጥንካሬው? ቡድናዊ ጥንካሬ ካለ እስቲ ምኑን አሳይቶናል? ከጥሩነሽና ከአልማዝ አያና ውጪ በጋራ ባንዲራውን እንኳን ለማሳየት የተዘጋጀ ቡድን ነበረ ወይ? እውነት በትክክል ያንን ይገልጻል ወይ? ይሄንን ብትመልሱልን።
በተለይ ለስራ አስፈጻሚው forward ማድረጋቸው ናቸው የሚሆኑት። አንዳንዴ ለውጤት ማጣት ከዚህ ግምገማ በኋላ ያመጣናቸው ነገሮችና እንደ ተሞክሮ የተወሰዱ ነገሮች እንደው ፌዴሬሽኑን የባሰ ትዝብት ውስጥ የሚከቱት አይደሉም ወይ? ይህንን ባለመስራታችን ይቅርታ እንጠይቃለን የሚያስብሉት አይደሉም ወይ የሚል ሀሳብ አለ። አንደኛው የ doping case ነው።
ዶፒንግ የኬንያና የኢትዮጵያን ሰለሞን ጠቅሶታል። ያ ብቻ ሳይሆን ዶፒንግ አራት ወርቅ፣ አራት ብር፣ አራት ነሐስ ከማቀዳችን በፊት የነበረን ሀሳብ ነው። ይህን ሁሉ አሸንፈን ነው እቅዳችን እናሳካለን ብለን ያመጣነው። አሁን ግምገማው ላይ ዶፒንግ እንደገና እንደ ምክንያት መጥቷል። ሁለተኛ ስነ ልቦና ተብሎ ተጠቅሷል። ስነ ልቦና ይሄ ስራ አስፈጻሚ መግለጫ በሚሰጥበት ሰዓት በብሔራዊ ሆቴል የማራቶን ሯጮችን እንኳ እዚህ ማምጣቱ ለምንድን ነው የሚያስፈልገው ከስነ ልቦና አንጻር ተጽዕኖ እንዳይፈጠርባቸው ሲባል እነዚህ አትሌቶች እንኳ በጣም ከፍተኛ ውዝግብ የነበረባቸው አትሌቶች እንኳ ነቅነቅ እንዳይሉ በስነ ልቦና ደረጃ ጥሩ ስራ ተሰርቶባቸዋል ሲባል ነበር። አሁን ለምንድን ነው ስነ ልቦና እንደገና በምክንያትነት መልክ የሚመጣው? ሶስተኛ የአሰልጣኞች እርስ በርስ ግንኙነት እንደገና እንደ lesson ለምንድን ነው የሚቆጠረው? አራት ምናልባት አቶ አለባቸው ካልተሳሳት አራት የሚደርሱ የአትሌቶች ባሎችና የግል አሰልጣኞች ከዚህ ከብሔራዊ ቡድን አሰልጣኞች ጋር ለንደን ኦሎምፒክ ሪዮ ኦሎምፒክ መንደር ውስጥ ተፋጠው ቁጭ ብሎ ነበር። አብሮ አይሰሩም ነበር፣ አብሮ አይሰለጥኑም ነበር አትሌቶቻችን። ይህንን ቀድሞ ነው ፌዴሬሽኑ መስራት ያለበት እንጂ እንደ lesson ከውጤት በኋላ እንዴት ያቀርበዋል? ስለዚህ ከውጤት በኋላ ተወሰዱ የምንላቸው ተሞክሮች አልተሰሩም ብለን የምናመጣቸው ነገሮች የበለጠ ትዝብት ውስጥ የሚከቱን አይደሉም ወይ? ለእኔ እዚህ ላይ ይህንን ባለመስራታችን ይቅርታ ነው መጠየቅ ያለብን አትሉም የሚል አንድ ጥያቄ አለ። ሁለተኛው ጥያቄ የአትሌቶቹን ጥያቄ በተመለከተ ዛሬ የተነሳው ጠንከር ያለ ሀሳብ በተመለከተ ነው። አትሌቶቹ ያው በተደጋጋሚ የሚሉትን ነገር አቶ አለባቸው አስቀምጠዋል። አትሌቲክሱ ላይ በሚመሩት ሰዎች ላይ ትልቅ እምነት የለንም ነው፣ ስልጠናው ችግር አለበት ነው። እንዲሁም ደግሞ እኛ ወደ አመራሩ መተን መስራት እንፈልጋለን የሚሉ ሀሳቦችን በተለያየ መድረክ ገልጿል። አሁን በፌዴሬሽኑ የተነሳው ደግሞ ከዚህ ጀርባ ትልቅ ትልቅ የሆኑ ጉዳዮች እንዳሉ ተጠቅሷል። ከቀረጥ ነፃ መኪኖች፣ የዝርክርክ አሰራሮችን መቃወም፣ ኤምባሲ አካባቢ ሰዎችን ለመላክ የመፈለግ የመሳሰሉ በጣም ሊያስጠይቁ የሚችሉ አጀንዳዎች ተነስተዋል። እነዚህ አስቀድሞ ለምንድን ነው ማጋለጥና የተረጋጋ atmosphere መፍጠር ያልተፈለገ? እስከ መጨረሻው የሰጣችሁት መግለጫ እንደውም ከሪዮ በኋላ ራሱ አብረን እንሰራለን የሚል ነገር ነው የመጣው። ዛሬ ይህ ጉዳይ የመልሶ ማጥቃት ስትራቴጂ አይመስልም ወይ? በመጨረሻ እንደው ለአሰልጣኞቹ ነው ይህን ጥያቄ መስጠት ማንሳት የምፈልገው ለሁሉም አሰልጣኞች በኦሎምፒክ ውስጥ ሁለት ወርቅ አንድ ቡድን ቢያገኝና አንድ ወርቅና 10 ብር ሜዳሊያ ቢያገኝ ከላይ የሚቀመጠው ቡድን ሁለት ወርቅ ያገኘው ቡድን ወርቅ አልመጣም እንጂ ውጤቱ ጥሩ ነው ማለት ምን ማለት ነው? አመሰግናለሁ።
አትሌቶቹን ስናያቸው ቤተ መንግስት ሽኝት ላይ፣ ከዛ ደግሞ ኤርፖርት፣ ከዛ ደግሞ ሪዮ ተገናኙ ተብሏል። ያንተ ድርሻ የቱ ጋር ነበር? ያንተ ድርሻ የቱ ጋር ነበር? ሶስቱ የተገናኙት ሶስት ቦታ ላይ ከሆነ ቤተ መንግስት፣ ቦሌና ሪዮ ከሆነ ያንተ ድርሻ የአሰልጣኝ ድርሻ የቱ ጋር ነበር? ማየት ስለቻለ ማለት ነው። ከዛ ውጭ ግን ሁሴን ነው የምጠይቀው የምፈልገው በተለይ በ5000 እኔ የማውቀው አንተ የኢትዮጵያ የ5000 እና የ10,000 አሰልጣኝ ነህ እንጂ የሞፋራህ ቃል አቀባይ እንዳልሆንክ አውቃለሁ። ግን ያንን የሚመስል አስተያየት ሰጥተሃል። ማለት እነ ደጀን እነሱ እንዴት ሊያሸንፉት እንደሚችሉ ከመግለጽ ውጪ ያንተ ኃላፊነት ይሄ ነው እና ይሄን ከመናገር ይልቅ ግን ሞፋራህን ኃይሌና ቀነኒሳ አያሸንፉትም የሚል በመገናኛ ብዙኃን ላይ የሰጠው አስተያየት ይሄ ራሱ ለእኛ እንደ ሽንፈት አይቆጠርም። ማለት ሚዲያው ነው የሰጠው ዘገባ እኛን 50% ጎዳን 50% ጠቀመን ከሚለው ባሻገር ያንተም አስተያየት ይሄንስ አይገልጽም ወይ ነው። የመጨረሻው ለአቶ አለባቸው ነው። የኬንያ መንግስት እንግዲህ የኦሎምፒክ ባለሙያዎችን አመራሮችን እርምጃ ወስዷል። እናንተ ሳያሰጋችሁ ነው? የዚህ አይነት ስጋት የለባችሁም? ከውጤቱ በኋላ የኬንያ መንግስት የኦሎምፒክ አመራሮችን አስሯል እና ክርክር የተነሳ ነው እና እኛ ጋር ደግሞ senior አትሌቶች እናንተ ላይ ተነስተዋል። ቀጥሎ መንግስት እንደማይነሳ ምንም ፍርሃት የላችሁም?
ናገር ያክል 5000 ወይ ደግሞ ከማራቶን መረጣ ባሻገር ሌሎቹ ላይ ምንም አይነት ችግር እንዳልነበረ የተነሳበት ሁኔታ ነው የሰማ ነው እና ቅድም ከዛ ጋር ተነስቷል። ቴነሽ ድሮ በ5000 በጣም የተሻለ እና ሶስተኛ ሰዓት እንዳላት እና በ5000 ላይ እንደምትመረጥ ስትጠብቅ የነበረበት ሁኔታ ነበር። መጨረሻ ላይ ግን 3000 መሰናክል ላይ እንድትወዳደር ተደርጋለች። በዛም ቅሬታ ጭምር ነበረባት ለማለት ያክል ነው እና በፌዴሬሽኑ ምንም አይነት ነገር እንከን እንዳልነበረና በአመራረጥ በሰዓት ብቻ ተመልምለው እንደተወዳደሩ የተነሳበት ሁኔታ እንዴት ታይቶ ነው የሚለውን ነገር ለማንሳት ነው። ሌላው ረጅም ርቀት ላይ በተለይ 10,000 እና 5000 ሜትር ላይ የቡድን ስራ ለትውልድ በሚተላለፍ መልኩ የተሰራበት ሁኔታ አለ የተባለና የተገለጸ ነበርና በወንዶቹ በኩል የታየው በትክክልም ያንን መግለጽ የሚችል ሁኔታ ነበር። ግን በሴቶቹ የዓለምን ሪከርድ እንዲሁም የኦሎምፒክን ሪከርድ በማሻሻል አመጣን የተባለው ነገር እውነት እሱ የቡድን ስራ ነው? የቡድን ስራ ውጤት ነው ወይ? ምክንያቱም አልማዝ በግል ብቃቷ ከመጀመሪያ እስከ መጨረሻ ዙሩን በማክረር ያመጣችው ውጤት እንጂ ተቀባብለው የመሩት ወይ ደግሞ ተደጋግፈው የሄዱበትን ሁኔታ ያላየንበት ነገር ስለሆነ ማለት ነው። ያም ነገር ሄዶ ሄዶ 5000 ላይ ውጤት ለማጣታችን ምክንያት በማጣሪያ ላይ ደግማ ያሳየችው ብቃት ትንሽ ወደ መጨረሻ ላይ ላመጣችው ውጤት ትልቅ አሉታዊ ተጽዕኖ እንደፈጠረ የተነሳበት ሁኔታ አለ። ያንንስ ማን ነው ማሻሻል ያለበት? ያ የማን ስራ ነው? የአሰልጣኝ ስራ አይደለም ወይ? ምክንያቱም እቺ ልጅ የሄደችበት መንገድ፣ የሄደችበት ያለው tactical discipline በማን ነው የሚታረመው? ከዛ ባሻገር 10,000 ሜትር ላይ ካየን ጥሩነሽ እኮ ያልተከተለቻት የልጅቷን ቀጣይ ብቃት ለይታ ስላላወቀች፣ እዚህ አብረው ስላልሰሩ፣ በጋራ ተጣምረው የተነገራቸው የተሰጣቸው የቤት ስራ ያለመኖሩን አመላካች ነውና ሁሉም በየራሱ አቅጣጫ ሄደው ነው ያመጡት። ያ አንድ በትክክል እንዳልተሰራ የሚያሳይ ጠቋሚ ነገር እንደሆነ ስለታየኝ ነው ማንሳት የፈለግኩት። ሌላው ሞፋራን በቡድን የተሰራ ስራ ውጤቱ እሱም ማሸነፍ መሆን ነበረበት። ተሰርቷል፣ ጥሩ ነገር ነው። ይሄ ነገር ከመጀመሩ ነው እስካሁን ድረስ የቀጠለው ብለን ካልን ከለንደን ኦሎምፒክ አንስቶ እስካሁን ባሉት ሂደቶች ውስጥ የዓለም አትሌቲክስ ሻምፒዮንን ጨምሮ ይህንን ልጅ በ group ስራ ማሸነፍ አልተቻለም። አትሌቲክስ በባህሪው individual sport እንጂ የ group ስፖርት እንዳልሆነ ሳይንሱም ይመሰክራል። ይሄ የቡድን ስራ የሚባለው ነገር ውጤትን ለማምጣት ከሆነ አላማው በቡድን ተሰርቶ ውጤቱ ካልመጣ ለምን individual ብቃት እሱን አትሌት የሚያሸንፍ አትሌት ማፍራት አልተቻለም? Always በቡድን ስራ በቡድን ስራ አዳክመን ተቃጥለን እኛ ልንቀር ነው ወይስ እንደዚሁ ነው የሚቀጥለው የሚለው ነገር የ tactical discipline የማን ድርሻ ይሆናል በዚህ ዙሪያ ላይ የተሻለ አትሌትን ከመፍጠር አንጻር የሚባለው ነገር ቢታይ መልካም መስሎ ስለታየኝ ነው። ሌላው ነገር ፌዴሬሽኑ በአደረጃጀቱ በጣም የተሻለና ለለውጥ የተነሳ መሆኑን በተለያዩ አጋጣሚዎች ሲገለጽም ነበር። በጠቅላላ ጉባኤም እንደዚሁ። ከዚህ ጋር በተያያዘ አሁን አቶ ዱቤ ጅሎ የፌዴሬሽኑ technical director በመሆን ሲያገለግሉ ቆይተዋል። በራሳቸውም ሆነ በተለያዩ ሁኔታዎች ስራውን ለቀዋል። ግን ፌዴሬሽኑ እሳቸውን ወክሎ የሚሰራ አካል አስቀምጧል። ያ አካል ከአትሌቲክስ ቡድን ጋር ሪዮ ተገኝቶ የነበረውን ሁኔታ አጣርቶ technically መሻሻል ያለበትን ነገር እንደ ግብአትም የወሰደበት ሁኔታ አለ ወይ? የተወከለው ኢትዮጵያ ውስጥ ብቻ ሊሰራ ነው ወይስ እዛ አያስፈልግም? በአንድ በኩል በአደረጃጀቱ ይታመናል፣ በሌላ መልኩ አደረጃጀቱ የሚያስቀምጠውን ነገር በሚያስፈልገው ደረጃና መጠን እንዲሰራ ያለመፈለጉ ምክንያቱ ምንድን ነው የሚለውን ነገር ለማንሳት እፈልጋለሁ። ከዚህ ባሻገር ስምንት ሜዳሊያዎችን አግኝተናል። ስምንት ሜዳሊያዎች ሲገኙ ዛሬ እዚህ ጋር ቀርበው ሀሳብ እየሰጡን ያሉት የኢትዮጵያ አትሌቲክስ ፌዴሬሽን የወከላቸው በየ event ኡ የመረጣቸው አሰልጣኞችን ነው። እኔ ምናልባት ከተሳሳትኩ እታረማለሁ። በዚህ በሪዮ ውጤት ካመጡት አትሌቶች መካከል ምናልባት ቀድመንም ስንሰራ ስለነበር ሶስት አትሌቶች ብቻ ይመስለኛል የዚህ ውጤት ነጸብራቅ። ከዛ ባሻገር በግል በማናጀር የሚሰለጥኑ አትሌቶች ያመጡት ውጤት ነው። አልማዝን ብናነሳ በባለቤቷ የምትሰለጥን አትሌት ናት። በዝግጅት ጊዜዋም ባናገርንበት ሁኔታ የሚያረጋግጥ ነው ይሄንን ነው። ከዛም ባሻገር ሪዮ ላይም በመጣው ውጤት ስለሷ በጥልቀት ሀሳብ ሲሰጥ የነበረው ባለቤቷ ነው። ከዛ ባሻገር ገንዘቤ ዲባባን ከወሰድን ከ team ኡ ጋር አይደለም ከኢትዮጵያ ተነስታ ወደ ሪዮ ያመራችው፣ ከስፔን ባርሴሎና በቀጥታ እዛ እንደ ተቀላቀለች ነው የምናውቀው ጉዳይ።
ስለዚህ ገንዘቤም በኢትዮጵያ አትሌቲክስ ፌዴሬሽን በተመረጠው አሰልጣኝ ሰልጥና ውጤት እንዳላመጣች አመላካች ነው። ከዛ ባሻገር ፈይሳ ሌሊሳም በማራቶን የብር ሜዳሊያ ያመጣው በግል ማናጀር ነው። ማሪንም ከወሰናት እንደዚሁ ሀጂ አድሎ በፌዴሬሽኑ ተጥያለው ምንም አልተደረገልኝም ብሎ በገለጸው ግለሰብ ሰልጥና ይህን ውጤት እንዳመጣች እናውቃለን። የአልማዝን ያው ቅድም እንደጠቀስኩት።
ስራ አስፈጻሚው ሪፖርት በተደጋጋሚ በጋዜጣዊ መግለጫው ላይ ሪፖርቶችን እያቀረበ ነው የሚገኘው። ስጋቶች ያሉበት ይመስለኛል እንደኔና አሁን የምጠይቀውን ጥያቄ ቀደም ብሎ ስንጠይቅ መልስ እየተሰጠን አይደለም። ነገር ግን አሁን የምጠይቀውን ጥያቄ በአግባቡ ይመልሱልኛል ብዬ አስባለሁ። ፕሬዚዳንቱ ጊዜያዊ ኮሚቴው በሰጠው ጋዜጣዊ መግለጫ ላይ ያነሱት ሀሳብና ፕሬዚዳንቱ ሲያብራሩት የነበሩት ነገሮች ሙሉ በሙሉ ይገናኛል ብዬ አላስብም። ጊዜያዊ ኮሚቴው ያነሱት በርካታ ሀሳቦች ነበሩ። የሚያንጠለጥለው ወይም የጊዜያዊ ኮሚቴ የሚያነሱት ስራ አመራሩ ወይም አትሌቲክሱን የሚመሩ አካላት እውቀት የላቸውም፣ አቅም የላቸውም የሚለውን ነገር ነው የሚያነሱት። እናንተ ደግሞ አቅም አለን፣ እውቀት አለን፣ በእውቀታችን በአቅማችን ይህን ሰርተናል ብላችሁ መግለጽ ሲገባችሁ፣ ነገር ግን ስታነሱ የነበሩት ስለ አቶ ዱቤ ጅሎ ነው። ስጋት አለባችሁ ወይ? አቶ ዱቤ ጅሎ ላይ የሆነ ነገር ያፈነዳሉ ብላችሁ ስጋት አለባችሁ? እንደውም አንዳንድ መረጃ የሚነሳው ከሆነ ፕሬዚዳንቱና የጽህፈት ቤት ኃላፊው ከአዲዳስ ጋር ግንኙነት አላቸው ይባላል። ይሄ ነገር በቅርቡ ይፋ ይሆናል እየተባለ ነው እና rumor ነው የሚነሳው ከ corruption ጋር ተያይዞ እና ስጋት አይመስልም? በተደጋጋሚ የምታነሱት ስለ ዱቤ ጅሎ ነው የሚነሳው እና ይሄ ስጋት አይደለም ወይ የሚለው ነገር ነው። ሌላ ሁለተኛ ጥያቄ ከጊዜያዊ ኮሚቴ ጋር የሚነሳ ነገር አለ። እነሱ የሚሉት ስራ አስፈጻሚ መምራት ፌዴሬሽኑን አይችልም ነው። ፌዴሬሽኑ መምራት የሚችል አቅምና ብቃት አለው ብለው እርሶ ያምናሉ? ፕሬዚዳንቱ ከተመረጡ ጊዜ ጀምሮ በሚገባ በብቃትና ከነሱ ከአትሌቶቹ በተሻለ በሙያዊ ብቃት ፌዴሬሽኑን አገልግያለሁ ብለው እርሶም የሆነ ስራ አስፈጻሚዎች ያምናሉ ወይ የሚል ጥያቄ አለ። ሌላው ነገር ቀደም ብሎ እናንተ ያነሳችሁት ነገር አለ እና ሪፖርት በሚመስል መልኩ ነው የቀረበው። ከዚህ ጋር ተያይዞ እና የዘለላችሁት ነገር አለ። ለምሳሌ እኛ የምንሰራው ስለ ሴቶቹ ስፖርት ስለሆነ አንድ ነገር ላንሳ። ቀደም ብሎ መካከለኛው ርቀት ላይ አሰልጣኝ ስትቀጥሩ ምግብ ነሽ የምትባል አሰልጣኝ ነበረች እና እቺ አሰልጣኝ ቀደም ብላ እኛ ወጌሻ ሆናና ዳኛ ሆና ነው የምናውቃት። አሰልጣኝ ሆና መታ ከነሰናይት፣ ከነንጋቱ፣ ከነዘውዴ የተሻለ ውጤት አመጣች ብላችሁ የመካከለኛ ርቀት አሰልጣኝ አድርጋችኋት ወደ ወጣቶች ሻምፒዮና ፖላንድ ላካችሁ። ከፌዴሬሽኑ በተደረገላት አመራሮች ባደረጉላት ድጋፍ ጀርመን ላይ ጠፍታለች። እንዲሁም እኔ አሁን በደረሰኝ መረጃ መሰረት አሰልጣኝ ሆና ስትቀጠር ሌላ ግንኙነት ከፌዴሬሽን ካሉ ኃላፊዎች ጋር ግንኙነት እንዳላትም እየተጠቀሰ ነው ያለው። ይሄ ነገርስ እንዴት ትላላችሁ? ይሄ የሴቶች ጥቃት አይደለም ወይ? በተደጋጋሚ ነው የምናነሳው። ይሄ ነገር በአመራሮችም በፌዴሬሽን ሰራተኞችም መካከል እየታየ ነው ያለው እና ይሄ ጥቃት አይደለም ወይ? እዚህ ላይ ምን ትላላችሁ? እንዲሁም ከዚህ ጋር ተያይዞ ደቡብ አፍሪካ ላይ የአፍሪካ ሻምፒዮና ሲደረግ ሰባት ወጣት ልጆች ጠፍተዋል። ስለ እነዚህ ልጆች ለምን ሪፖርት አላቀረባችሁም? ይህም failure ን አያሳይም ወይ የሚል ነገር ነው። ከዛ ብቻ አይደለም፣ በ15 ልጆች ወደ ኤምባሲ ሲገቡ ከእድሜ ጋር ተያይዞ fail አድርጓል እና ይሄ የሚያሰራር failure አይደለም ወይ? ይሄን ለምን አላነሳችሁትም የሚል ጥያቄ አለ። ሌላ ከማናጀሮች እና ከብሔራዊ ቡድን አሰልጣኞች ጋር ተያይዞ ቀደም ብሎ የነበረው ስራ አስፈጻሚ የዳጉን የዓለም ሻምፒዮና ተመልክቶ ከፍተኛ ውይይት ካደረገ በኋላ፣ ከህዝብ በሚዲያ ውይይት ከተደረገ በኋላ ብሔራዊ ቡድን ስልጠና ያስፈልጋል ብሎ አምጥቶ ነበር። እናንተ ደግሞ በጠቅላላ ጉባኤያችሁ እንደ አዲስ ተመራጭ ሆናችሁ ስትመጡ ተመልሳችሁ በመካከለኛው ርቀትና አጭር ርቀት ላይ በብሔራዊ ቡድን ስልጠና ይሁን፣ ማራቶን ደግሞ ማናጀር ይሁን ብላችሁ ወስናችኋል እና መነሻችሁ ምንድን ነው? ቀደም ብሎ እነዛ ጥናት አድርገው ነው ከፍተኛ ስራ ይሰሩ የነበረውና መነሻችሁ ምንድን ነው የሚል ጥያቄ አለ። ሌላ ጥያቄ ቀደም ብሎ የመሰናክል አሰልጣኙ ያነሳው ሀሳብ አለ። አሁንም እኔ ለሴቶቹ አትሌቶቻችን ክብር አለኝ እና እናንተን ኮርታችሁ እንዲህ እንድትናገሩ ያደረጉት እነሱ ሴቶች አትሌቶች ናቸው ብዬ አስባለሁ። አሁን ከመጡ ሜዳሊያዎች ውስጥ አንድ ወርቅ፣ አንድ ናስና አንድ ብርና ሶስት ናስ የመጣው በሴቶች አትሌቶች ነው እና ለእነሱ ክብር አለኝ። ነገር ግን ቀደም ብለው እኚህ አሰልጣኝ፣ የመሰናክል አሰልጣኝ አይሄዱም ተብለው ውጤት አይመጣም፣ ስለዚህ አይሄዱም ብለው እንደ ሪዮ እንደማይሄዱ ይታወቅ ነበር። እሳቸውም ወጣቶችና ስፖርት ሚኒስቴር ድረስ ሄደው ከሰዋል። ከዛ በፌዴሬሽኑ ወጪ እንዲሄዱ ነው እኛ መረጃ ያለን እና በዚህ መልኩ የተገፋ አካል እንደዚህ አይነት ንግግር ይናገራል ብዬ አላስብም። ችግሩን ይገልጻል ብዬ ነው የማስበው። ከዛም በዘለለ መልኩ እሳቸው እንዳነሱት ቀደም ብሎ ከአትሌት ጀምሮ ደርድረዋል። በተወሰኑ አትሌቶች ነበር ሲመጣ የነበረው ከተባለ ለንደን ላይ በአራት አትሌቶች ነው ሜዳሊያው የመጣው፣ አምስት ሜዳሊያ። አሁን በአራት አትሌቶች ነው ሜዳሊያው አምስት ሜዳሊያ የመጣው እና ከዚህ አንጻር እንዴት ታዩታላችሁ የሚል ጥያቄ ነው። በስተመጨረሻ አንድ ነገር ላንሳ።
በዚህ በአመራር ሙያ ላይ እናንተ ስትመጡ አስታውሳለሁ፣ ባህር ዳር ላይ ነበር ጠቅላላ ጉባኤ የተደረገው እና እርስዎ ፕሬዚዳንት አቶ አለባቸው ፕሬዚዳንት ሆነው ሲመረጡ ብቸኛ ፕሬዚዳንት ሆነው ነበር እጩ ሆነው የመጡት። ከዚህ ጋር ተያይዞ በርካታ አስተያየቶች፣ በርካታ ጥያቄዎች ሲነሱ ነበር። ከዛ በኋላም ፍትሐዊ የሆነ አሰራር በፌዴሬሽኑ አልሰፈነም የሚሉ አካላት ጎን ለጎን እናንተን challenge ሲያደርጓችሁ ነበር የሚገኙት። እና እናንተ እነዚህን challenge የሚያደርጓችሁን ሰዎች defend የምታደርጉበት mechanism በእንደዚህ አይነት approach ነው ወይ? ችግራችሁን ባለው ችግር ቁጭ ብሎ ከመነጋገር ይልቅ እነሱን እንደዚህ ይሄ ነገር እንደዚህ ተደርጓል፣ ይሄ ነገር እንዲህ ሆኗል፣ ይሄ ነገር እንዲህ ሆኗል እያላችሁ ነው እያነሳችሁ ያላችሁ ነው። በተጨባጭ አቶ ዱቤ ጅሎም ሌባ ከሆኑ ሌባ ናቸው፣ እንደዚህ እንደዚህ ነገር ሰርቀዋል፣ እንደዚህ አድርገዋል፣ እንዲህ ሀገር ይሸጠዋል፣ አበቃ። እከሌም እንደዚህ ከሆነ እከሌ እከሌ እንዲህ አድርጓል፣ እንዲህ አድርገናል፣ እንዲህ ሰርተናል ብላችሁ በተጨባጭ የሰራችሁትን ነገር ለምን በቁጥር አታሳዩንም? በዓለም ሻምፒዮና፣ በአፍሪካ ሻምፒዮና፣ በ All Africa Games፣ በወጣቶች ሻምፒዮና እስካሁን ስራ አስፈጻሚ አዲስ ስራ አስፈጻሚ ከተሾመበት ጀምሮ ውጤቱ እያሽቆለቆለ ነው ያለው። በ administration ወይም በ administration የሰራችሁ ለውጥ ሊኖር ይችላል። ማልክደው ነገር የተሻለ ነገርም ትሰራላችሁ ብዬ አስባለሁ። እና ይሄን ነገር እንዴት ነው የሚያዩት የሚለው ነው። በስተመጨረሻ ዶክተር መሰለን ስላገኘሁት በዚህ አጋጣሚ ደስ ይለኛል። ስለ ገንዘቤ ጠይቄ ነበር በተደጋጋሚ በተደጋጋሚ በስልክም አውርተናል። ከኦሎምፒኩ በኋላ ወርቁን ይዛ ስትመጣ ይዛኔ እንነጋገራለን የሚል መልስ ገልጸው ነበር። አሁን ነሐሱን ይዛ መታለች። ለእሷ ክብር አለኝና አሁን ብንነጋገር ደስ ይለኛል። እንዴት አዩት እርሶ? ብሩን ይዛ መታለች። እንዴት አዩት እርሶ? የአመራርነት ብቃት የቱ ጋር እንደሆነ የእሷ ውጤት አያስመለክትም? ለምሳሌ ቀደም ብሎ አትሌቶች እነ ኃይሌ ገብረስላሴም እነ ደራርቱ ቱሉም ካምፕ ገብተው በብሔራዊ ቡድን አሰልጣኞች መምራት ሲችሉ ተመልክተናል ሲባልም ሰምተናል። በጊዜው ባልደርስም አትሌቶቹም ሲገልጹም አሁን ያን ነው የሚያንጸባርቁት። በእናንተ ጊዜ ደግሞ እነዚህ አትሌቶች ለእናንተ ተገዢ ሊሆኑ አልቻሉም፣ ለአሰልጣኞቹም ተገዢ ሊሆኑ አልቻሉም። እና ይሄ የደካማ አመራር ባህሪ አይደለም ብላችሁ ታስባላችሁ? አመሰግናለሁ።
ሌላ መድረክ ላይ ሲነሳ የነበረው ነገር የተለያየ ነውና ይሄ የገመድ ጉተታ አላስመሰላችሁትም ወይ? አትሌቶቹ ችግር አለ ይላሉ፣ እናንተ ደግሞ ችግሩ እነሱ ከተለያዩ ወንጀሎች ጋር ተያይዞ ስማቸው ስለተያያዘ ነው ወይም ደግሞ ጉዳዩ እስካሁን ያላለቀ ቢሆንም ከመኪና በህገወጥ መንገድ በማስገባት እንዲህ እንዲህ አይነት ምላሽ ነው ሲሰጥ ያለውና ዋናውን ትልቁን ምስል የሳታችሁ አልመሰላችሁም ወይ? አትሌቲክስ ፌዴሬሽን ትልቁ ስራው ስልጠና ላይ ነው ብሏል አቶ አለባቸው። ስልጠና ላይ ከሆነ ስልጠናው ደግሞ ሙሉ በሙሉ fail እንዳደረገ ማሳያ ይመስለኛል። ምክንያቱም የመጣው ውጤት በአብዛኛው credit ከብሔራዊ ቡድን አሰልጣኞች ይልቅ ለአትሌቶቹ የግል አሰልጣኞች ነው። አትሌቶቹም ሲናገሩ ይህንን ነው የሚናገሩት። እንዲሁም የብሔራዊ ቡድኑ አሰልጣኝ ከአትሌቶቹ ጋር ብዙ ቆይታ የለውም፣ ስራዎች ላይ አልተሳተፈም እና ፌዴሬሽኑ ቪዛ I mean ለአትሌቶች ውጭ እንዲሄዱ ነገሮችን ማመቻቸት እንዲህ እንዲህ አይነት ነገር ላይ እኮ አይደለም ዋና ዓላማውና fail አላረገም ወይ ፌዴሬሽኑ ስልጠናው ላይ fail ካረገ የሚል ሀሳብ አለ። ሌላው ጉዳይ ለአሰልጣኝ ሁሴን ሽቦ፣ ለ superintendent ሁሴን ሽቦ ማነሳው ጉዳይ ታሪክ የሚያስታውሰው ታሪካዊ የቡድን ስራ ማለት ሲሮጡ መነጋገር ነው፣ ስለተነጋገሩ ነው የቡድን ስራ የሚባለው። ምንድን ነው final result ኡ? ከስነ ልቦና ከብዙ ነገሮች አንጻር አንስቷል እና ስነ ልቦና ከዚህ በፊት ከነበረው በፊት ይሰራ የነበረ አሁን ያልተሰራ ነገር ምን አለ? እንዲሁም ደግሞ እርስዎ ሲያነሱት ከነበረው ከሪዮ መልስም እንዲሁ ከእርሶ ጋር ቆይታ ነበረን እና ለምሳሌ በአልማዝ አያና ውጤት ላይ ባለቤቷ ሶሬሳ ነው credit የሚወስደውና ይህንን እንደ ብሔራዊ ቡድን አሰልጣኝ ምን ይላሉ ብለን ስንጠይቆት የሰጡን ምላሽ ያው የሁሉም እገዛ የሁሉም ሚና አለው እዚህ ውስጥ የሚል ድፍንፍን ያለ ምላሽ ነበር የሰጡንና የብሔራዊ ቡድን አሰልጣኝ ከሆኑ ለውድቀቱም ለስኬቱም ኃላፊነት መውሰድ የነበረበት እርስዎ ኖት ሲሰሩ ማለት ነው። አትሌቶቹን አሳምነው አትሌቶቹን በአንድ ዓላማ ማሰራት ሲችሉ። በመጨረሻ ማነሳው ጉዳይ ጠቅላላ ጉባኤ ሲጠራ እዛ ጠቅላላ ጉባኤ ላይ የጠቅላላው ጉባኤ አባላት መሪያቸውን ይመርጣሉ ቀጣይ ብሏል። በሌላ በኩል ደግሞ በአንድ ሳምንት ጠቅላላ ጉባኤ ጥሩ ሲባል ለዛ ቢሆን በቂ ጊዜ የለንም የሚል ምላሽ ሰጥታችኋልና ጠቅላላ ጉባኤው ላይ ከኃላፊነታችሁ ራሳችሁን አንስታችሁ ሌላ አዲስ አመራር ነው የሚመርጠው ጠቅላላ ጉባኤ ወይስ እናንተ በድጋሚ ለምርጫ ራሳችሁን ታቀርባላችሁ የሚል ነው። አመሰግናለሁ።
ከአሰልጣኝ ገመዶ ከሰጠው አስተያየት ጀምራለሁ። ውድድሩን አላያችሁትም አንዳንዶቻችሁ፣ ወርቁንም ነገ አመጣለሁ ብሏል እና ውድድሩን አይተነዋል። በጣም ብዙዎቻችን ምናልባት ስፖርት ጋዜጠኞች በሙሉ አይተናል ብዬ አምናለሁኝ። እኔ ጓደኞቼ ናቸው አውቃቸዋለሁኝ። ስፖርቱን ይወዱታል ያዩታልን ብዬ በእርግጠኝነት እናገራለሁ እና ይሄ ተገቢ አይደለም። ቀንም ላይ ነው የተካሄደው ውድድሩና የማየት እድሉ ነበረን። ወርቁን ነገ አመጣለሁ የሚል አስተያየት ሰጥተን ነበር። መደንገጥ አለብህ። ጋለን ሩፕ ከትራክ መጥቶ ሶስተኛ ገብቶ ሜዳሊያ ደረጃ ውስጥ ገብቷል። ምናልባትም የብር ሜዳሊያውንም ሊወስድ ይችል ነበረ። በጣም gap ኡ ከፈይሳ ጋራ እየጠበበ ነበር እና ከትራክ የመጣ ማራቶን specialize ካደረጉ ልጆች ጋር ተወዳድሮ ያገኘው ውጤት ሊያስደነግጠን ይገባል። ነገ ከኪፕቾጌ ካልነጠቅከው በስተቀር ነገ ደግሞ ሞፋራ ይመጣል። ከየት ነው የምታመጣው? ይሄ ሊያስደነግጠንና ልንሰራበት ይገባል። ይሄ አስተያየት በዚህ ይወሰድልኝ። የፌዴሬሽኑ ጋር የኢትዮጵያ አትሌቲክስ ፌዴሬሽን ጋር በተመለከተ ደግሞ አስተዳደሩ ብልሹ አሰራሮች አሉ። በተለይ ደግሞ ከአቶ ዱቤ ጅሎ ጋር የተያያዙ በተደጋጋሚ እየሰማን ነው እና አንደኛም በምርመራም ላይ መሆኑም ተነግሮናል። አሁን በምርመራ ላይ ያለ ነገር ተጨባጭ ባልሆነ ነገር እኛም ሚዲያ ላይ ብናወራው ተገቢ ነው ወይ? ይሄ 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 ተደርጓል ተብሎ በግልጽ ቢነገረን እኛም ያንን ነገር የምንታገለው ሊሆን ይችላል። እሳቸውንም ሊያመጡ የሚችሉትንም አካላት መውቀስና መጠየቅ እንችላለን እና ተጨባጭ የሆነ ነገር ቢነገረን አሁን ከዚህ ከሪዮ በፊትም ስለ አቶ ዱቤ ተነግሯል። ከዛም በፊትም በተደጋጋሚ ተነግሯል እና እዚህ ተጨባጭ የሆነውን ነገር ብናውቀው እኛም ለሕዝቡን በይፋ እናሳውቃለን። የምንታገለውም ነው። ሰራ የተባለው ጥፋቶች መስተካከል አለባቸው ብለን እናምናለን። ከአሰልጣኞች ብቃት ጋር በተያያዘ አትሌቶቹ በቅሬታ ያነሳሉ። በግል የሚሰለጥኑበትም ምክንያት የብሔራዊ ቡድን አሰልጣኞች የምንፈልገውን ለእኛ ብቃት የሚሆነውን ስልጠና አይሰጡንም በሚል ነው። በዚህ ደረጃ ልንቀበላቸው አልማዝን በምሳሌነት መጥቀስ እንችላለን። ስለዚህ የአትሌቲክስ ፌዴሬሽኑ የአሰልጣኞችን ብቃት በተለይ ደግሞ በግል እያሰለጠኑ ውጤታማ የሆኑት እንደ እነ ሶሬሳ አይነት አሰልጣኞችን ብቃት ለማሳደግ የበለጠ ወደ ብሔራዊ ቡድኑ መጥተው አገልግሎት እንዲሰጡ ለማድረግ የሚያደርገው ነገር አለ ወይ?
በልጆቹ ላይ የሚያመጣው positive ነገር እያለ ከፍተኛም negative ተጽዕኖ ያመጣባቸዋል በልጆቹ ላይ። የልጆቹ ሳይኮሎጂ ስንል እሱ ነው። ይሄ የወርቅ መጠበቅ ጥሩ ነገር ነው by the way። ነገር ግን ተወዳዳሪነትን አሁን አልማዝ ወርቅ አምጥታ የዓለምና እንትን ሪከርድ ሰብራ በነሐስ ሶስተኛ ስትወጣ የኦሎምፒክ ሪከርድ ሰብራ ይቅርታ ጠይቄ ሲባል በጣም አዝኛለሁ። Truly speaking በጣም ከሚገባ በላይ። እና ቢባል እንኳን ሜዲያው መሸፈን አለበት። ጀግኖቻችንን ማድነቅ አለብን። ሳውዝ አፍሪካ ሁለት ወርቅ ነው ያገኙት፣ 270 አትሌት አምጥተው እንደ hero በትልቅ እንትን ነው የተቀበሏቸው። ይሄን ያልኩበት ምክንያት ሚዲያ ማንደፍሮን በጣም አመሰግናለሁ፣ እዛ ነበረ። ሚዲያ እንዳይደርስባቸው የሚፈጥሩት መሽሎክሎክ ፍርሃት፣ ለምን ነገ እንዲህ ብላችኋል ብሎ ህዝብ ፊት እንትን ይሉናል። የኢትዮጵያ አትሌት ብቻ ነው ብርና ወርቅ መዳብ ሲያገኝ የሚሸሸግ፣ ነሐስ ሲያገኝ የሚሸሸግ። የኢትዮጵያ አትሌት ብቻ በሜዳሊያና በእንትን ይዘፍናሉ ሁሉም። የኢትዮጵያ ደጀን ብር ሲያገኝ እንትን ላይ ሁለቴ ነው የሄድኩት ውጪ፣ 2 ቀን በሩን ዘግቶ ተደብቋል ብር አግኝቶ። ሀጎስ ባንዲራ እንኳን ላለመያዝ እንትን ብሎ ሄዷል። እና ባካችሁ አደራ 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 ሞራላችሁ ከዚህ ፍራቻ ወድቀው ነው የሚሄዱት። By the way እኔ ሁሉንም interview አድርጌያለሁ ለመደበቅ ጥሩነሽን ሁሉንም አብሬ በሄድኩ ጊዜ በቃ ህዝቡ ምን ይላል ይገለናል። ለምን ወርቅ ብቻ ነው የሚጠበቀው ነው እና ወርቅ ላለማምጣት የሚሮጥ አትሌት የለም፣ by the way አሰልጣኝ የለም፣ ፌዴሬሽን የለም። እኛ እኮ ብዙውን ጊዜ ቀኑን ሙሉ ስንሰራ ውለን ራት ሳንበላ ነበር የምንተኛ። ወርቅ ሲጠፋ ደስ ይለናል ማለት አይደለም። ነገር ግን በቃ ተወዳዳሪነት በተለይ ካለ ትንሽ appreciate by the way ጥሩነሽ መዳብ ስታገኝ የራሷን personal ነሐስ ስታገኝ ብሮንዝ እንትን ስታገኝ የራሷን personal best አሻሽላ ነው። What do we expect? Why don't you call them heroes? እና ትንሽ ይመስላችኋል፣ ቀላል ይመስላችኋል ለእናንተ። በጥሩ controversial ነገር ማንሳቱ ምናምኑ ጥሩ ነው። አሁን ዛሬ እኛን ስትፈትኑም ደስ ይለኛል።
ግን አንዳንድ የአትሌቶቹ ሞራል በጣም አንዳንድ የዚህ የአሰልጣኙም ላይ በባህል በምን በምን የሚባለው በቃ አልማዝ ጀግና ናት፣ ሶሬሷ contribute አድርጓል። በዚሁ ብንወስደው የአትሌቶች የ manager by the way የፌዴሬሽን role እና አሜሪካ እኮ አሉ አንድም ብሔራዊ ቡድን ሳይዙ ሰብስበው የሚሄዱ ለምን የዳበረ ስፖርት አላቸው። ይሄ የፌዴሬሽን role እኛ ጉድለት ስላለ ነው ስልጠናንና ስፖርት ፕሮጀክትን ማሳደግን ልማትን የምንለው እንጂ the role of federation የ IF ህግ ተጠብቆ ለ IF ለሚያዘጋጀው ወይም ለሌላ ለኦሎምፒክ ማቅረብ ነው። በትክክል መርጦ ህጉን ጠብቆ እንዲወዳደሩ ነው። ስለዚህ የኢትዮጵያ አትሌት ናቸው። ባልሰለጠነው ሰለጠነው detail ግን ገብቼ ለምንድን ነው አንዳንዴ አንዳንድ ነገር እኔ ገሌን አላውቀውም የሚባለው እንቶ ዳግማዊ research ቢሰራበት ደስ ይለኛል። ሴቶች ላይ በጣም interest እንዳሉ አውቃለሁ። የሚጎዱም የሚጠቅሙ ነገሮች አሉ። ለተጠየቀው እንትን ልበልና የ leadership እውነት ለመናገር እንግዲህ የማናውቀውን ሰራን ወይም አበላሸን የሚል በምን ውስጣችን ስለሌለ ነው እንደዚህ ህዝቡን ይቅርታ ጠይቆ አጥፍታችሁ ምናምን ሲሉ እንትን ይባላል። ለምን የስፖርት የፌዴሬሽን role የተወሰነ ነው by the way። እንደውም እኔ engineering እንጂ ስፖርት አይችልም። አዎ እኔም ስፖርትን አሰለጥናለሁ ወይም እወዳደራለሁ ብዬ አይደለም። የስፖርት አመራር ግን fair እንዲሆን እንትን fair እንዲሆን አሰራሩ ትክክለኛ እንዲሆን ግን ለማድረግ interest ኤ ነው፣ hobby ዬ ነው። ብዙ ዘመን follow አድርጌዋለሁ። ከሱም አይደለም ኢንተርኔትም ገብቼ አነባለሁ፣ እከታተላለሁ። ለምን ስለ አመራሩ ምርጫው fair ነው ወይ፣ የ IF ህግ ተጠብቋል ወይ፣ እንደዚህ እንደዚህ የሚሉት ነገሮች by the way የግድ specialist መሆን አይፈልግም። ነገር ግን ብዙ አትሌቶች ደግሞ የእውቀታቸውን እንደ ሰባስቲያን ኮ በቀደም እኮ example ተሰጥቷል። ማስተርሱን ሰርቶ ምን ተብሎ አትሌት የነበረ አመራር ቢገባ ጥሩ ነው፣ በጣም ጥሩ ነው። ትምህርትም ባይኖራቸው ደግሞ ያላቸው ቢገቡ ጥሩ ነው። አዎ፣ ግን mixed መሆን አለበት። ለምሳሌ አንዳንድ ግለሰብ ላይ አቋም ሊወስዱ ይችላሉ አንዳንድ አትሌቶች ካላቸው ግንኙነት አንጻር እሱንም ማሰብ። ስለዚህ mixed የሆነ አመራር ቢሆን ለወደፊቱም ጥሩ ነው። ለምን by the way የእኛ term አሁን እያለቀ ነው እና እሱ ብዙም እንትን አያስነሳም የግል decision ኦቻችን። ነገር ግን አመራሩ ሁሉንም ባለሙያ የያዘ fair መሆንን አንዳንድ ነገር ሳንወድ እኮ ወዳጆቻችን ላይ ወሰንባቸው ጊዜ እንዲህ አይነት ቁርጠኝነት ይፈልጋል። ስለዚህ ይሄ አመራር ይሄ ይጎለዋል ብያለሁ። ሁለተኛ ባለሙያን የመጠቀም የአሁኑን ያህል የተጠቀመ የለም። By the way በአንድ ግለሰብ የተያዘውን በአሰራር እንዲተካ ባለሙያ እንዲገባ አትሌቶች by the way ያለ ምርጫ ነበር እኮ የሚሳተፉት። አትሌቶች በምርጫ እንዲሳተፉ ተደረገ። ማህበር እኮ እንዲቋቋም ተደረገ። የአሰልጣኝ እንዲ የት ነው እንግዲህ አመራር እንትኑን ማቅ የሚባለው ማለት ነው። አትሌቱን ማደራጀቱን በምርጫ እንዲገቡ ማድረጉን even መሰረት አንዳንዴ ስራ ስለሚበዛባት ከሞል ከምን ጋር ተያይዞ እንትን ሲል 2 out of 3 አድርገን ሌላ ሰው ጨምሩና ሁሌ ተሳተፉ ነው ያልነው። ስለሺ ነው አትሌቲክስን ማውቀው፣ መሰረት ናት የማታውቀው፣ አይወክሉም። 3 እና 4 ዓመት ስብሰባ ስንጠራችሁ ያልነበሩ አትሌቶች መጥተው ምን ሰራችሁ እንኳን። ለዚህ ነው issue ይሄው ነው ያልነው። ስብሰባ ስንጠራ የአትሌት ምርጫ ላይ ያልመጡ ሰዎች ተነስተው issue የተነሳው እኔ ነበርኩ፣ መሰክራለሁ። ስለዚህ እገሌ ይመለስ፣ እምቢ ካላችሁ ይሁን፣ ካልበለዚያ እንተያያለን። ስለ ሌላው እናውራ፣ ሁሉንም እናውራ ያልነው እኛን ሌላውን አይወዱትም አያውቁትም ለማለት አይደለም። እኛ ከኛ ጋር ስለተገናኙበት ነው ያወራነው። ህይወታቸው ነው እና ኃይሌ by the way በእጃቸው ነው፣ በልባቸው በደማቸው ነው ያለው። Concern አያደርጋቸውም ልንል አይደለም፣ ወይም interest ኣቸው እሱ ብቻ ነው። ከኛ ጋር ግን ስለመጡና ስላወሩት ነው ያወራነው። አሁንም ከሱ ውስጥ interest የላቸውም የሚል ደግሞ በተለይ ሜዲያ በጣም በጣም እለምናቸዋለሁ። ህዝብ ፊት የሌሉ ነገሮች በመጨመር በመቀነስ እንዳይቀርቡ ያው የሙያ ethics እኛን እንደምንጠይቀው እናንተን ያስጠይቃልና እሱን ለማለታችን ነው እንጂ አትሌቲክሱን ቢመሩ ደስ ይለናል፣ ቢገቡበት ደስ ይለናል። ነገር ግን systematic የሆነ እኛ fail ያደረገብን ትልቁ ያስደነገጠን ማህበሩንም recognize ም አታርጉም አርጉም አንድ ሁኑ እንደ አትሌት እሱን እንስራ። Harass እኮ ነው የተደረጉት እነሱ አይቀሩ ቤተሰቦቻቸው በቃ መግለጫ እኮ ሰጥተዋል። ለምንድን ነው እነሱ አትሌት የማትሏቸው? አይደሉም እንዴ? እነ ስለሺና መሰረት አይደሉም? ማህበር አላቋቋም አልተመረጡ? Where is their opinion? Opinion በሰጡ ቁጥር እኮ harass ለማሰብ እኔ እንደው እድሜ ልኬን እንኳን የማልናገረው ነገር አለ። በቃ ለሰውም ለእንትንም ማለት ነው አልናገርም። በጣም ህዝብ ይቅርታ በጠይቅ ለእንደዚህ አይነት ነው። እውነትን መናገር ሲገባ አንዳንዴ አንዳንድ ነገር በማሰብ የምትሆንና ለዚህ ነው እንጂ እንትን የለንም። በሌላ በኩል የእንትን by the way በትክክል የሪዮ አካሄድ ያው በጣም የተወሰነ ነበረ። እኔ ቡድን መሪ ሆኜ ሄጃለሁ።
ከዚያ በኋላ ደግሞ አድማሱ አሰልጣኞቹ ስልጠና ክፍል ለምን የምናገኘው ልምድ ስለ ውድድር አይደለም። ውድድሮቹ pretty much standardized ናቸው። ስለ ስልጠና ግን ምን ይጎላል ብለን እንትን እንዲወስድ ሄደዋል ማለት ነው። ለምን ድሮ ቴክኒክ ዳይሬክተሩ የነበረበት ቦታ ለስንት ተከፈለ? ለአራት ተከፈለ። ኦሎምፒክ ሲባል ግን ከዚያ ላይ የተሰጡ ጋዜጣዊ መግለጫዎችን አይመለከትም። By the way እሱን ይዘን በዛ ላይ ያሳየው ምልክት ሞፋራ እንዲህ ይላል፣ ይሄ እንዲህ ይላል። ምንድን ነው ልዩነቱ? ሌላ ነገር influence፣ እኛ ስለ ስፖርት ብቻ ነው የምናወራው፣ ስፖርት ነው ወክለን ሄደው። So እሱም ጋር ቁጭ ብለን ለ interview ሲገባ ምንድነው ምልክት ባሳይ ምንድነው የእናንተ issue? የተለያየ ምልክት ሰው ያሳያል። እና ደግሞ የመጨረሻው መቀበያ ላይ እንዳይገፈፍ የመጨረሻው መቀበያ ላይ እንዴት behave ማድረግ እንዳለበት ይሄንን ተመካክረን ማለት ነው ቁጭ ብለን even ከዛ ሁሉ interview ከዛ ሁሉ ግርግር በኋላ ያንን እንዲመለስ አድርገናል። ስለዚህ ይሄንን እንግዲህ አትሌቲክሱንም አውቁ በዚህ ወጡ ያጠፉ እኔ ለዚህ ነው ይቅርታ መጠየቅ ከባድ አይደለም ለኛ by the way። ህዝብን መዋሸት ግን ለሚዲያ consumption sensitize አድርጎ popularity ለማግኘት የዛ አይነት ሰው በአጋጣሚ እንትን እምነቱ የለም። ይቅርታ ስጠይቅ እኮ እኔ ስለ አልማዝ ነው ይቅርታ የምጠይቀው። የመራው እኔ እኮ አልሮጥኩም። የእንትን role እኮ በቃ እቺን ብሳሳት ኖሮ ግን ህዝቡን ይቅርታ ጠይቅ ነበር። እቺን ብንሳሳት ህዝቡን ይቅርታ እንጠይቃለን። የህዝቡ ጥረት አይደለም። እዚህ ላይ አትሌቲክስ ምርጫ ላይ ባለፈው የማራቶን መዘግየት እንደው አንድ ነገር ልንገርህ፣ የይቅርታ ምን ያህል ጥቅምት 18 ለአቶ ዱቤ ሰጠነዋል በጽሁፍ ምረጥ የማራቶን criteria ለጥፈን አልተለጠፈም። ማነው ኃላፊነት የወሰደ? እኛ ይቅርታ እንጠይቃለን። ለምን የምታዘውን ሰው ማዘዝ ካቃተ የኛ ጥፋት ነው። ግን finger pointing አያስፈልግም። ለይቅርታ የተዘጋጀ ነበር። እኔ ለተፈጠረው feeling አሁንም ቢሆን really እንደው በቃ ህዝቡ እንደዚህ የተፈጠረው ግርግር በ elite አትሌቶች በጣም የምናከብራቸው እንዲንትን በመግባቱ እኛ ያደረግነው contribution ለመቀነስ በመለመን ሄደን ባካችሁ የአትሌቶቹ ስነ ልቦና ተጎዳና ኑና በቃ ይሄንን ቶ ብለን እስከ መለመን በግልም እስከ መለመን ነው የሄድነው። ያጠፋነው ብዙ ነገር አለ ብዬ አላስብም። ግን እኛ ምክንያት በመሆን በአጠገብ ስታይ በሚሆን ይቅርታ እንዲህ አይነት የምጠይቅባቸው ነገር አለ። ስለ result ኡ ማዘናችን ከህዝቡ ጋር share አድርገነዋል። ይቅርታ ስንጠይቅ ግን ህዝቡን ለማታለል መሆን የለበትም። Result ኡ ቅድም አንድ ሰው በተሳሳተ አንስቶታል። IF ሁለት ነው። ኢንተርኔት site ኡ ጉግል ሪዮ 2016 ብላችሁ ብትገቡ by gold by total ሜዳሊያ ይላል። ኢትዮጵያን ስንተኛ ላይ ያስቀምጣታል? 45ኛ ላይ ያስቀምጣታል በ gold፣ በእንትን ደግሞ 34ኛ ላይ ያስቀምጣታል፣ 35ኛ ላይ ያስቀምጣታል። ዝም ብሎ website ብትገቡ ማለት ነው። IF ደግሞ የራሱን ያወጣል። By gold ኢትዮጵያን 9ኛ ላይ ያስቀምጣታል። በሜዳሊያ ከዓለም አራተኛ ላይ ያስቀምጣታል። የፈጠርነው አይደለም ማለት ነው። እንደ እሷም መለኪያ ብቻ እኮ ወርቅ ግን the best መለኪያ ነው። ምን ጥያቄ አለ? ለዚህ እኮ ነው ለይቶ አንድ column ለ gold ያደረገው ማለት ነው። ስለዚህ እንደዚህ እንደዚህ ለመደለል ሳይሆን weakness ኣችን እንቀበላለን፣ እንትን እንላለን። በእኔ በኩል የተሰጡኝ እነኚህ ናቸው። ጨርሳለሁ። አመሰግናለሁ።
እነሱን በተመለከተ የምችለውን ያክል ግልጽ መልእክት ለማስተላለፍ እሞክራለሁ። አንደኛ፣ አሁን በታዋቂ አትሌቶች ያነሷቸውን ጉዳዮች በቀጥታ ከመመለስ ይልቅ ሌላ ሰበብ እያመጣችሁ አይደለም የሚል የተነሳለ እሱ ላይ እኛ ዛሬ ከሪዮ በኋላ ያነሳነው አንድም ምክንያት እና ሰበብ የለም። ለምን ባለፈው በጋራ ጋዜጣዊ መግለጫ ስንሰጥም ያነሳናቸው ነጥቦች ናቸው። ብሔራዊ ሆቴል በነበረው መግለጫም ታስታውሱ ከሆነ የሚያጣሩ የመንግስት አካላት ካጣሩት በኋላ የመጨረሻ ውጤት ለህዝብ ግልጽ ይሆናል ብያለሁ ገና በፊት። ስለዚህ ዛሬ ለመበቀል ወይም ለማጥቃት ብለን ያነሳነው ነገር የለም። ዛሬ ያደረግነው ነገር ቢኖር ምንድን ነው? ዘርዘር አደረግን። ከቪዛ ጋር ያሉ issue ዎች ብለን ቃል በቃል አነሳ። የዛን ጊዜ ከብልሹ አሰራር ምናምን ነው ያልነው፣ ሸፍነነው ነበር። ሁለተኛ ከተሽከርካሪ ጋርም ያለው እንደዚሁ ቀረጥ ነፃ ህጉን በጠበቀ መንገድ ከሚመለከታቸው የመንግስት አካላት ጋር በመነጋገር አትሌቷ ሳትጎዳ ችግሩም ሳይድበሰበስ ሚዛናዊ የሆነ ውሳኔ እንዲያገኝ ተደርጓል። ይሄ በተደረገበት በራሱ አትሌቶች ላይ፣ በእህቶቻችን፣ በወንድሞቻችን፣ አንዳንዶችም በልጆቻችን ላይ እንዲህ አይነት ነገር ተገቢ ባልሆነ መንገድ ለመስራት የህሊናም የአመራርም ጉድለት ይታይብናል ብዬ አላምንምና አዲስ ነገር አልተነሳም። ዛሬ ያደረግነው ትንሽ ገለጥለጥ አደረግነው እንጂ አዲስ ነገር አልመጣም ነው። የአመራር ጉዳይም ምንም አዲስ ነገር የለም፣ ያው የነበረ ነው። The only thing አዲስ በእነሱ በኩል የተፈጠረው ከሪዮ መልስ በእነዚህ ዝርዝር ጉዳዮች ላይ ቁጭ ብለን ተመካክረን ስፖርቱን ሳንጎዳ እነዚህ አትሌቶቻችን ወደ አመራር የሚመጡበትን መንገድ በጋራ ከክልል ፌዴሬሽኖች ጋር በመነጋገር የምንችለውን ያክል ደግፈን ወደ አመራር እንዲመጡ አብረን እንሰራለን። አትሌቲክሱ ላይ የሚነሱ የስልጠና፣ የውድድር፣ የተተኪ የመሳሰሉ ጉዳዮች ላይ concern ኦች አሏቸው። ይሄ ቢታይ የሚል ተቆርቋሪነት አላቸው። ይሄንን ትክክል ነው፣ ከነሱ በላይ ሊቆረቆር የሚችል የለም ባይባልም መቆርቆራቸው ትክክል ነው ብለን ወስደን ተቀብለን በሙሉ ቅንነት አይተን ዝርዝሩን ግን ከሪዮ መልስ እንነጋገር ብለን በቀጠሮን ያሳደርነው። ከአትሌቶች ማህበር ጋር ህጋዊ ነው ወይ ለሚለው አዎ ህጋዊ ነው። በምን? በፌዴሬሽኑ መተዳደሪያ ደንብ መሰረት። አሁን ስራ ላይ ነው ወይ ለሚለው አዎ ስራ ላይ ነው። ቅድም እንደተነሳው ግን በዚህ መሀል አንዳንድ የሚሰጡ አስተያየቶችና መልእክቶች አመራሮቹ ላይ ያሳደሯቸው አሉታዊ ተጽዕኖዎች አሉ። ሰው ናቸው፣ ወጣቶች ናቸው። ይሄ በመሆኑ እንደ አንዳንዶቻችን ምናልባት እንደዚህ አይነት አስቸጋሪና ፈታኝ ሁኔታ ውስጥ የማለፍ ያለማለፍ ልምዶች፣ ልዩነቶች ስላሉ አንዳንዴ አንገታቸውን ሰበር አድርገው ሊሆን ይችላል። ይሄ በጣም ያሳዝናል። መሆን አልነበረበትም፣ ወደፊትም መደረግ የለበትም። ነገር ግን ማህበሩ እንደ ማህበር አሁንም እየሰራ ነው። ከዚህ አኳያ ከማህበሩ ጋር ያለውን ጉዳይ ከሪዮ በኋላ ቁጭ ብለን እንመካከራለን፣ እንነጋገራለን። ፌዴሬሽኑ ለየትኛውም ወገን side ሳይዝ በሚነሱ issue ዎች ላይ መሀል ላይ ሆኖ በማወያየት የአትሌቶች አንድነት፣ የአትሌቶች ጥቅም፣ የአትሌቶች ውጤታማነት ሳይጎዳ ተደጋግፈን እንሄዳለን ብለን ቅን በሆነ መንገድ ተግባባን። ሌሎችም የ sponsorship የመሳሰሉት ጉዳዮች ላይ ነበር። አሁን እኛ እንደ ችግር ያነሳነው እኛ እንደመጣን ጊዜ አመቻችተን ተወያይተን ቀሪ ስራዎቹን ለጠቅላላ ጉባኤ የሚቀርቡ ነገሮችንም ጭምር አብረን እናስኬዳለን ስንል በመሃል በሚዲያ የሰማነው መግለጫ ወጣ። ይሄ መሆኑ ትክክል አይደለም። ዛሬም ቢሆን በእኛ በኩል እኔም ስልጣኑ ያው ጠቅላላ ጉባኤው እስከሚያነሳውና ለሱ እስከማስረክብ ድረስ አመራሩም እዚህ እስካለ ድረስ ዛሬም ቢሆን ነገም ቢሆን ቁጭ ብለን ተወያይተን በአትሌቲክስ ጉዳያችን ላይ ለመነጋገርና ችግሮችን ለመፍታት ከምን ጊዜም በላይ ዝግጁ ነን። በርም አልዘጋንም፣ ጥሪም ቀርቦ እድል አልከለከልንም። ግን ከገመትነው በላይ ፈጥኖና ቀድሞ ምናልባትም እኛ እዚህ ከመግባታችን በፊት ፌዴሬሽኑ ህልውናው ያበቃለት ስለመሆኑ የተለያየ መልእክት ተላለፈ። ይሄ ነው ያለው እውነታው፣ ይሄ ነው። ታውቁትም አላችሁ። ስለዚህ በእኛ በኩል ዛሬም ከሰዓት እንወያይ ቢሉ ከስራ ፕሮግራሞች ጋር አጣጥመን ለመወያየት ዝግጁ ነው። ምንም ችግር የለብንም በዚህ በኩል። ስለዚህ ይሄ መጠቃቃት ምናምን የሚለው ምንም አዲስ ነገር እኛ የጨመርነው ነገር የለም። የነበረውን reality ነው ትንሽ ፈታ ያደረግነው። ከአቶ ዱቤ ጋር ተያይዞ የተነሳው ነገር ምንድነው? እውነታውን ነው እንግዲህ ያው ስንደጋግመው ምናልባት ሊያሰለች ይችል ይሆናል። እውነታ ስለሆነ ግን ከሱ ላይ የተነሳው እየተራዘመ ሌላም እየጨማመረ ምናምን ስለሄደ እሱን ያው እንግዲህ ማንሳት ግድ ስለሆነብን ነው እንጂ የሰው ስምም ለማንሳት ነገርም ለመደጋገም ፍላጎት ኖሮን አይደለም። ለውጥ አያስፈልግም፣ ባለበት ይቀጥል። ይሄ BPR ለውጥ ምናምን የምትሉት jargon አያስፈልግም በሚል በኮሚቴው አስተባባሪ በኩል formally በስብሰባ ላይ ቁጭ ብለን ስንነጋገር ከአንዴም ሁለቴ ስለቀረበ ነው። ይሄ ስራ እንዲህ እንዲህ የምታደርጉት ነገር አያስፈልግም፣ ባለበት ይቀጥል ፊት ለፊት ነው የቀረበልን። በኋላም ያው አቶ ዱቤ በራሳቸው ጠይቀው ወጡ። በኋላ እንመለስ አንመለስ የራሱ ያስከተለው ነገር አለ። ከዛም በኋላ እሳቸው ወጥተው ያው በሚዲያ የገለጹት ነገር አለ። ሰው ናቸው። አንዳንዱ ነገር ስሜታዊ ሆነው ተናግረው ሊሆን ይችላል።
የተናገሩትን ለተናገሩት ህብረተሰብ ከዚህ ተነስቼ ነው እንዲህ ያልኩትና ሀሳቤን በዚህ ተረዱኝ ብለው announce ያድርጉና ይምጡ፣ አብረን ልንሰራ የምንችልበት ሁኔታ እናመቻቻለን አለ። እንዲህ አይነት precondition አታስቀምጡ። ምንም ቢሉ ምኑ ይሰሩት የነበረውን ስራ ተመልሰው ይስሩ አሉ። ይሄ ሊሆን አይችልም አሉ። እንግዳው ጽህፈት ቤት ኃላፊ ብላችሁ ያስቀመጣችሁትንም አባሩ አሉ። አይ ይሄ ሰራተኛ እንደ ማንኛውም ሰራተኛ በፌዴሬሽኑ ህግና ስርዓት መሰረት የሚወሰን ውሳኔ ካለ ይወሰናል እንጂ እናንተ ስላላችሁ የሚፈጸም አይደለም። ለዚህ ጊዜና አሰራርን እንጠብቃለን። እንደውም እናንተ ራሳችሁ የአመራር ብቃት የላችሁም፣ አንዱም እንዲህ ነው፣ አንዱም እንዲህ ነው፣ አንዱም እንዲህ ነው፣ ስትደመሩ ለአመራር ብቁ አይደላችሁም የሚል ሀሳብ መጣ። መናገር መብት ነው፣ አስተያየት መስጠት የግል ነው፣ ምንም ችግር የለውም። እኛ ይሄ አላስቀየመንም። ብንቀየም ኖሮም ከነሱ ጋር ከዛ በኋላ አምስት ስድስት መድረኮች አመቻችተን ተወያይተናል። ስንወያይም በሙሉ ወንድማዊ ነው። ከአንዳቸውም ጋር በግል ጸብ የለንም። ማንኛችንም እዛ ውስጥ ካሉት አሁንም ብንገናኝ ከሁሉም ጋር እኔ የጓደኛ ያክል እንግባባለን። ከአንደኛቸውም የግል ጸብ የለኝም። ወደ ተቋም አሰራርና የአሰራር ስርዓት ሲመጣ ግን በማንስማማበት no ይሄ አያስኬድም ብለን የሀሳብ ልዩነት አለን እና እዚህ ጋርም የግል ጸብና ቁርሾ ያለ የሚመስል ባህሪ ስላለው በዚህ ላይ ሁላችሁም ግልጽ ብትሆኑ ከኔም ከዶክተር መሰለ ከዶክተር በዛብህ ከሌሎችም ስራ አስፈጻሚ ኮሚቴ አባላት personal የሆነ ጸብና ቅሬታ የለም። ከሻለቃ ኃይሌ ጋር እንገናኛለን፣ እንቀላለዳለን፣ እናወራለን። ከገብረ እግዚአብሔር፣ ከገዛኸኝ፣ ከሌሎቹ። ስለዚህ ውስጥ ተደበቀ የግል ጸብና እንትን ያለ የሚመስል ከሆነ በዚህ እንድትረዱት ነው። ስለዚህ መግለጫ ላይ ጭቅጭቅ አዘል ይመስላል ነው። ያው እናንተም እንግዲህ ሚዛናዊ እንድትሆኑ በእነሱ በኩል በየሚዲያችሁ ምን እየተባለ እንደሆነ መስማትም የምትችሉ ራሳችሁም ዘግባችሁት የምታስተላልፉት ይመስለኛል። ለመሆኑ አንዳንድ የሚሰጡ አስተያየቶች የግልን ስብዕና የሚጋፉ የሚያዋርዱ አይደሉም? እውነት አሁን በዛ አይነት መንገድ ነው ስፖርት ችግር ፈቶ ወደ ተሻለ ነገር መሸጋገር የሚቻለው? አንዳንዱ ትንሽ ለህሊና ዳኝነት ብንቶ ምናልባት ከዚሁ ጋር አብሮ የጠቅላላ ጉባኤ ራሳችሁን አግላችሁ ነው ወይ ያው የፌዴሬሽኑ የአሰራር ደንብ አለው፣ መተዳደሪያ ደንብ አለው። ደንቡ ምንድነው የሚለው? በ4 ዓመት አንድ የአመራር ምርጫ ይካሄዳል። ህዳር 24 ነው የተመረጥነው 2005። 4 ዓመት የሚሞላን ህዳር 24 2009 ይሆናል። በእኛ በኩል ግን ቀን የመቁጠር ፍላጎት የለንም። ቅድም ያነሳኋቸው ጉባኤ ለማስኬድ የሚያስችሉ ዝግጅቶች በተፋጠነና በአጭር ጊዜ ውስጥ ተጠናቀው የምንችለውን ያክል በአጭር ጊዜ ውስጥ ለማስኬድ እየሰራን ያለ ነው። ቀኑን አልወሰንም። ነገር ግን በተቻለ መጠን ከጥቅምት መጀመሪያ እንዳያልፍ የምንችለውን ሁሉ እናደርጋለን። Formally አልወሰንም፣ ግን በመስከረም ውስጥ ሊሆን የሚችልበት ሁኔታ እናሟላለን ብለን እየሄድን ነው ያለነው። ዝግጅታችን በተለይ የውጭ ኦዲት ስራው ጋር የተያዘው ከኛ ቁጥጥር ውጭ ስለሆነ እሱ ካልገባን በስተቀር በተቻለ ፍጥነት እናካሄዳለን። ይሄን የምናደርገው ለምንድን ነው? ሌሎች ውድድሮችና ዝግጅቶች ስላሉ አስቀድሞ አዲስ የሚመጣው አመራር ጠቅላላ ጉባኤው ከነባሩ ያስቀጥል፣ አዲስ ይምረጥ፣ እሱ የጠቅላላ ጉባኤው ነው። ወደ የግላችን ሲመጣ የየግላችን አስተያየትና አቋም ሊኖረን ይችላል። ለማንኛውም ግን አሁን officially እኔ እቀጥላለሁ እኔ አልቀጥልም ብሎ አቋም የያዘ የለም። እሱ በየግለሰቡ ልቦና ውስጥና ክልሎች ናቸው ደግሞ propose የሚያደርጉት። ክልሎች ወኪላቸውን propose ሲያደርጉ propose የሚያደርጉትን propose አድርገው ጠቅላላ ጉባኤ ባለው አሰራር የሚመርጠው አመራር ይቀጥላል ማለት ነው። ይሄ ነው። ስለዚህ እኛ በመተዳደሪያ ደንቡ ላይ በተሻሻለው ምን ይላል? ነባሩ ስራ አስፈጻሚ ለጠቅላላ ጉባኤ ሪፖርት ካቀረበ በኋላ አስመራጭ ኮሚቴ መድረኩን ተረክቦ አመራሩን ያስመርጣል ነው የሚለው። ይችን ሚና በተቻለ መጠን በፍጥነት ለመወጣት ጥረታችንን እንቀጥላለን። ሌላው አሁን የዘረዘራችኋቸው ችግሮች በፊት የነበሩ ከሆነ ለምን አልፈታችሁም? አሁን ደግሞ እንደ ምክንያት እያመጣችሁ ከሆነ እስከዛሬ ነበራችሁ የሚል ጥያቄ ተነስቷል።
እኛ መሰረታዊ ችግር ያለው የስልጠናና የስልጠና አግባባችን ላይ ያለው ነው። በዚህ በኩል በፊትም የነበሩ ችግሮች አሉ፣ ለመፍታት የሄድናቸው ግን ሙሉ ለሙሉ ያልፈታናቸው ችግሮች አሉ። ያልፈታንበት ምክንያት ፍላጎት ስለሌለን አይደለም። መዋቅራዊ ተፈጥሯዊ የሆኑ ችግሮች አሉ። የሚቻለውን የሚያክል የእርስ በርስ ግንኙነቱ ጤናማ እንዲሆን ለማድረግ ተንቀሳቅሰናል። እነዚህ ላይ የተሻለ የሄድንባቸው እንደሆነ ሄዶ ሄዶ ግን የሜዳሊያ ብዛቱ ተደጋግሞ ተነስቷል። ወርቅ ላይ ዝቅተኛ ነው። እንዴት ትገልጹታላችሁ ለሚለው በወርቅ ደረጃ ዝቅተኛ ውጤት ነው። እኛ ከዚህ የተሻለ በእቅዱ መሰረት achieve ልናደርግባቸው እንችላለን ብለን ያቀድናቸው አሉ። እቅዳችንን አላሳካንም። ይሄ ደግሞ ልክ እንደ መርፌ ወደ ውስጥ እያንዳንዳችንን ወግቶናል። ይህንን መለወጥ የሚያስችል ነገር መስራት የሚገባ መሆኑን ነው መውሰድ ያለብን ነው። ይሄ ግን ጠቅላላ አትሌቲክሱ ደግሞ ተከስክሷል ወደሚል ነገር የሚወስድ አይደለም። በሙያተኞችም በሌሎችም አካላት ከሚነሳው መስፈርትና መለኪያ አኳያ እንደዛ ይታይ ነው። የአመራር ብቃት በግልም ተጠይቄያለሁ። እኔ ስለ ግሌ ብዙ ማውራት ትርጉም የሚሰጥ አይመስለኝም። ያ team work ነው። ሰባት ተመራጭ ከጠቅላላ ጉባኤ ተመራጮች አለን። የተለያየ background፣ የተለያየ ትምህርት ደረጃ፣ የተለያየ አስተሳሰብም ሊሆን ይችላል ወይም ልምድ ሊሆን ይችላል። ያለን ሰዎች ይህንን ስራ ስሩ ተብለን ኃላፊነት ተሰጥቶናል። ይህን ስንሰጥ በኢትዮጵያ ውስጥ የመጨረሻዎቹ ስለ አትሌቲክስ ስፖርት አዋቂዎችና አመራሮች ተብለን አይደለም። በተለያየ ምክንያት እና ፌዴሬሽኖቹ propose አድርገዋል። ኃላፊነት ተሰጥቶናል። የምንችለውን በቅንነት እና በንጹህነት ስለመስራታችን ብቻ ነው መናገር የምችለው። በቅንነትና በንጹህነት ለስፖርቱ ለውጥ፣ ለአትሌቶች ሚዛናዊ፣ ለአትሌቶች ለአሰልጣኞች ሚዛናዊ፣ ለዳኞች ሚዛናዊ፣ ከተቋማት ጋር የሚኖሩት ጤናማ እንዲሆኑ፣ አሰራሮች ግልጽ እንዲሆኑ፣ ከአድሎ የጸዱ እንዲሆኑ የምንችለውን ጊዜያችንን፣ ጉልበታችንን፣ እውቀታችንን ለዚህ ስፖርት መሻሻል አበርክተናል። አጥጋቢና ሁሉንም ያስደሰተ ነው ወይ? ላይሆን ይችላል። የመጨረሻው ብቃት ያላችሁ ናችሁ ወይ? አላልንም። ግን ምንም የማይገባችሁ ናችሁ የሚለው ከማን ስንነጻጸር የሚለው ትንሽ ያስቸግራል። እና ወደ ግልም ሄደን ማን ከማን ሲነጻጸር ነው ብቃት አለው የሚባለው የሚለውም ደግሞ አንዳንዴ በአንድ ሙያ በጣም ታዋቂና አዋቂ መሆን ለሌላ ሙያ የዛን ያክል አዋቂና ታዋቂ ላያሰኝ ይችላል። የሚሆንበት አንዳንድ አጋጣሚ አለ። ግን የከበሮ በሰው እጅ ያምር አይነት እንዳይሆን ማየት ነው።